ሰላም በያላችሁበት ሰላማችሁ ይብዛ። ክብር ለአምላካችን ለእግዚአብሔር ይሁን። በዙፋኑ ተቀምጦ ዓለምን በፍቅሩ የሚያስተዳድር እግዚአብሔር ከምድር እስከ አርያም በሚወደው በአንድ ልጁ በኢየሱስ ስም ክብር ይግባው። አሜን። አምላካችን እግዚአብሔር ሆይ፣ ዛሬ ደግሞ ሁለተኛ እድል ስለሰጠን እናመሰግንሃለን። ባለፈው ድንጋዩን አንሱ በሚል ርዕስ ያስተማርከን፣ መንፈስህ ሳይወሰድብን የረዳህን ጌታ ዛሬም ለሁለተኛ ክፍል እንድታስተምረን እንለምንሃለን። በምትወደው ልጅ በኢየሱስ ስም ጸለይኩ፣ አሜን። እንዴት ሰነበታችሁ? ሳምንቱ መልካም ነበረ? እግዚአብሔር ይመስገን። በእኔ ዘንድ እኔም ቤተሰቤም ሁላችንም በሰላም ተጠብቀናለን። እግዚአብሔር አምላካችን አሁንም ቢሆን ጥበቃው አይለየን። ክብር ለስሙ ይሁን፣ አሜን። ትዝ ይላችሁ ከሆነ ባለፈው እንግዲህ በክፍል 1 ድንጋዩን አንሱ የሚል በዮሐንስ ወንጌል ምዕራፍ 11 ቁጥር 39 ላይ ድንጋዩን አንሱ በሚል ርዕስ እየተጨዋወትን ቆይተናል። ስለዚህ ለብዙዎቻችሁ ይሄ የማይለመድ ርዕስ እንደሆነ ተስፋ አደርጋለሁ። አሁን ብዙዎቻችን የተጎዳ ነው የእግዚአብሔርን ቃል እየለመድን ነው የተጎዳ ነው። ተለመደ፣ ኢየሱስ ተለመደ፣ የእግዚአብሔር ቃል ተለመደ፣ አገልጋዮች ተለመዱ፣ ቤተክርስቲያን ተለመደች። ግን ሁሉን አዲስ ሊያደርግ የሚመጣና ያደረገ ጌታ ደግሞ ይህን አይፈልግም። ሁሌ አዲስ ነው ሊሆንልን የሚገባ ሁሉ ነገር። እና እንግዲህ ዘመኑም እየቀረበ ስለሆነ አንዳንድ የሚከሰቱ ነገሮች ብዙም ሊያደናግሩን አይገባም። ጌታ ይረዳናል ብዬ አምናለሁ። ወደ ትምህርታችን ስንገባ እንግዲህ የክፍለ ንባቡን ማብራሪያ አይተናል፣ መድገም አያስፈልገኝም። የስብከቱ ዋና ጭብጥ ወይም የትምህርታችን ዋና አንኳር theme ጭብጥ ምንድን ነው? ሰዎች እውቅና የሰጡት ኃጢአት ሊሆን ይችላል፣ የኑሮ ችግር ሊሆን ይችላል፣ አለማመን ሊሆን ይችላል፣ ጸልዮ ውጤት አለማግኘት ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ግን ያን እውቅና ሰጥተው እንደ መቃብር ላይ ድንጋይ አትመውበት ይሄማ ሊሆን አይችልም ብለው ተስፋ የቆረጡበትን ነገር አቋም ማሻር ነው። በቃ የትምህርቱ ዋና ዓላማ አቋም ማሻር ነው። በተሳሳተ ውሳኔ ተስፋ የቆረጥንባቸውን ነገሮች አቋማችንን መሻር አለብን የሚል መልእክት ነው ያለው። እና ከዚህ ጋር በመሄድ ደግሞ ድንጋይን ለማንሳት ያላመኑ ሰዎች የገጠማቸውን ችግር አይተናል። ሳራን አይተናል፣ ዘካርያስን አይተናል። ድንጋያቸውን ለማንሳት ደግሞ ያመኑ ሰዎችን አይተናል። አብርሃምን አይተናል፣ ሐናን አይተናል። ስለዚህ ዛሬ ደግሞ በቀጥታ ልናይ የሚያስፈልገን ድንጋይን የማንሳት ውጤቶች ክፍል 2 ነው። እግዚአብሔር ያስተምረናል። ድንጋይን የማንሳት ውጤቶች። ድንጋያችን ማለት ተስፋ ቆርጠን በላያችን ላይ ያስቀመጥናቸው ድንጋዮች፣ ይሄማ ሊሆን አይችልም ብለን ያተምናቸውን ነገሮች ዛሬ ማህተሙ ያተምነውን ነገር ማህተም እግዚአብሔር ያነሳልናል። ስለዚህ ድንጋይን የማንሳት ውጤቶች፣ አሁን ተስፋ በቆረጥንበት ነገር ላይ እንደ መቃብር ላይ ድንጋይ አትመን ያስቀመጥነውን ነገር እግዚአብሔር ይችላል፣ እግዚአብሔር ያደርጋል ብለን ያንን ማህተም ስናነሳ የሚከሰቱ ነገሮች አሉ። አንደኛ ወይም ሀሌታ አንደኛ እንደፈለጋችሁ ማለት ትችላላችሁ። የእግዚአብሔር ክብር ወይም የእግዚአብሔር ቻይነት ይታይበታል። ተመልከቱ፣ እኛ ተስፋ ቆርጠን አትመን ያስቀመጥነው ነገር የእግዚአብሔርን ቻይነትና የእግዚአብሔርን ክብር ይደብቃል። እኛ ደግሞ እግዚአብሔር ይችላል ብለን ኃላፊነቱን ለእግዚአብሔር ስንሰጥ የእግዚአብሔር ክብር ወይም የእግዚአብሔር ቻይነት ደግሞ በይፋ ይገለጣል። እሱም አሁን ይሆናል። ክብር ለኢየሱስ ይሁን። እስኪ በዮሐንስ ወንጌል በዚሁ ምዕራፍ 11 ቁጥር 40 ላይ ያለውን እንመልከት። ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ተመልከቱ። አሁን እነ ማርታ እነ ማርያም already ወንድማችን ሞቷል ብለው ማህተሙን አድርገውበታል። በመቃብሩ ላይ ማህተም አስቀምጠዋል። ሞቷል ብለው ማለት ነው። ዛሬ በእናንተ ዘንድ ሞተ የምትሉት ነገር፣ እኔ በቅርብ አንድ ሰባት እናቶች፣ የተወሰኑት እህቶች ናቸው፣ ሌሎቹ ወደ እናትነት የተጠጉ ናቸው። እጸልይ ነበር። ምንድን ነው ችግራቸው? ተመሳሳይ ጸሎት ነው፣ የጸሎት ርዕስ ነው። በተለያየ ቀን ነው ያገኘኋቸው በነገር።